ሰላም ሰላም የ YouTube ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁልኝ? ሰላም ናችሁ ወይ? እኔ ሰሞኑን ትንሽ ጠፍቼ ነበር። ዛሬ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ በሶሞሊና ዱቄት እንዴት ኬክ መስራት እንደምንችል ነው። በመጀመሪያ አንድ ኩባያ የሚሆን የሶሞሊና ዱቄት አለኝ። እሱን ወደ እቃው ላይ ገለብጣለሁ። አንድ ኩባያ ከግማሽ በሚሆን ወተት ለአንድ ሰዓት ተኩል እንደዚህ አድርጌ ዘፍዝፌ ያስቀምጠዋለሁ። በደንብ መራስ ስላለበት እኔ ዛሬ ደቀቅ ያለውን የሶሞሊና ዱቄት ስላላገኘው ሸርከት ያለ ስለሆነ ያለኝ ትንሽ ዱቄት ጨምሬ ኬክ እንዴት እንደምሰራ አብረን እናያለን። እንደዚህ በደንብ አቀላቅለን ለአንድ ሰዓት ተኩል ለሚሆን ጊዜ እናስቀምጠዋለን ማለት ነው። ከአንድ ሰዓት በኋላ ተመልሼ መጥቻለሁ። እዚህ ጋር ሶስት እንቁላል አለኝ። ለየብቻ እየሰበርኩ ወደ ምሰራበት እቃ አድርጋለሁ። የተበላሸ ሊኖር ስለሚችል ትንሽ ስኳር እጨምራለሁ። በጣም ትንሽ ስኳርና በጣም ትንሽ ዘይት አድርጌ ነው ዛሬ መጠቀም የፈለግኩት። እናንተ ግን እንደምትፈልጉት አድርጋችሁ ስኳሩንም ዘይቱንም ጨምር አድርጋችሁ መስራት ትችላላችሁ። ግን ያው ለጤና አይመከርም። ሶስቱን እንደዚህ አንድ ላይ አድርጌ በደንብ አድርጌ እመታለሁ። ቀጥለን የ orange juice አለኝ። አንድ ኩባያ የ orange juice እና አንድ 3 ማንኪያ የሚሆን yogurt ጨምራለሁ። እሱንም እንደዚህ በደንብ አድርገን እንመታለን። ቅድም ዘፍዝፈን ያስቀመጥነውን የሶመሊና ዱቄት አሁን በደንብ ስለራሰ እሱንም እንደዚህ ትንሽ እንመታና ከሌሎቹ ጋር አብረን እንቀላቀላለን። እንደዚህ በደንብ ካዋሃድን በኋላ ትንሽ ዱቄት እንጨምራለን። እናንተ ደቀቅ ያለውን የሶሞሊና ዱቄት ካገኛችሁ ብቻውን መስራት ትችላላችሁ። እኔ ስላላገኘው ነው። አንድ ማንኪያ baking powder እንደዚህ በወንፊት ነፍተን እንጨምራለን። እና ትንሽ ደረቅ raisin ስኳር በጣም ትንሽ ስለጨመርኩኝ እሱን እጨምራለሁ።
በደንብ አድርገን እንደዚህ ማዋሃድ አለብን። ያልተቀላቀለ ዱቄትና baking powder የቀረ እንዳይኖር በደንብ መቀላቀሉን እናረጋግጣለን። እኔ እንደዚህ አቀላቅዬ ጨርሻለሁ። ቀጥለን የሚጋገርበትን እቃ እናዘጋጃለን። እንደዚህ ትንሽ ዘይት እንቀባለን የምንጋግርበትን እቃ። እኔ ሁል ጊዜ ትንሽ ዱቄት አደርጋለሁ እቃው ላይ የኬኩን color እንዲያሳምርልን፣ ሳናበዛ በጣም በትንሹ እንደዚህ አድርገን እቃውን ሁሉንም እናዳርሳለን። የምንጋግርበት እቃ ግማሽ ድረስ ነው ማድረግ ያለብን፣ መሙላት የለብንም። እኔ እንደዚህ አድርጌ ለ oven ready አድርጌዋለሁ። Oven ኑን በ250 ዲግሪ ትንሽ ሞቅ አድርጌዋለሁ። ኬኩ ከገባ በኋላ ግን 350 ላይ አድርጌ ኬኩን አበስለዋለሁ። ከ30 ደቂቃ በኋላ እንደዚህ አይነት የሚያምር ኬክ ሆኖ ወጥቷል። አብረን ደግሞ ቆርሰን እናየዋለን። እንደዚህ የሚያምር ሆኗል ማለት ነው። እኔ የዝንጅብል ሻይ አፍልቻለሁ። እናንተ ደግሞ በምትወዱት የሻይ አይነት አድርጋችሁ መጠቀም ትችላላችሁ። ለመስራት በጣም ቀላል የሆነ ኬክ ነው። ትወዱታላችሁ፣ ሞክሩት። ውስጡ እንደዚህ የሚያምር ልስልስ ያለ ሆኗል። ሰርታችሁ እንደምትሞክሩት ተስፋ አድርጋለሁ። ይህንን ቪዲዮ አይታችሁ ከወደዳችሁት፣ ከጠቀማችሁ like፣ share፣ subscribe፣ comment ማድረግ አትርሱ። እኔ የዛሬ ቪዲዮዬ እንደዚህ አድርጌ ሰርቼ ጨርሻለሁ። በቀጣይ ቪዲዮ እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር እንዲሆን እመኛለሁ። አመሰግናለሁ።